ሰላም፣ እንዴት ናችሁ? የወራ ቲዩብ ቤተሰቦቻችን፣ እኛ በጣም ደህና ነን።
እኛ በጣም ደህና ነን። ዛሬ እንግዲህ በሮሄ ስቱዲዮ ተገኝተናል። ያው እንደምታዩት ስጦታም ተሰጥቶናል። የኪዳነ ምሕረት ስጦታ ሰጥተውናል። በጣም ነው የምናመሰግናቸው። እንግዲህ እሷም ትንሽ አሟት ነበረ። ባለፈው ሳምንት በሰራነው ቪዲዮ ትንሽ አሟት ነበር። ዛሬ ያው ደህና ነች። ለመቀረጽ መጥተናል። አብዛኞቻችሁ የጠየቃችሁት ጥያቄ አለ፣ እንዴት ነው ይህ ነገር ይዛለች ወይ የሚል ጥያቄዎች አሉና እንዴት ነው እስኪ እሱን አብራሪላቸው፣ አርግዛለች የሚሉ አሉ በ comment። እና በነገራችን ላይ እግዚአብሔር ይማርሽ ያሉ በጣም በጣም ብዙ ሰዎች አሉ። እነሱን አመስግነሽ ከዛ ደግሞ እንዴት ነው ይሄ ነገር ላሉት ደግሞ ምላሽ እንድትሰጫቸው ነው። በዚሁ
ገና እርግጠኛ አልሆንም። እርግጠኛ ስንሆን እንነግራቸዋለን።
እኔም ነው የምጠይቅሽ ይሄን ጥያቄ፣ እነሱ ብቻ ሳይሆኑ እኔ ራሱ ይሄ ነገር ቦርጭ ብቻ ነው ወይስ እንዳሉት እርግዝና እንዳይሆን
እኮ እና check ሳናደርግ እንዴት ቦርጭ ነው።
ቦርጭ ነው። በቃ አይ እሷ እንግዲህ ወስጄ check አስደረጋታለሁ። ደብቃለች፣ ያው check አስደረጋታለሁ። ግን አመስግኛቸው በእውነት መልካም ምኞት ነው የተመኘሁልሽ። እግዚአብሔር ይማርሽ ነው ያሉሽ።
አሜን አሜን። ከልብ አመሰግናለሁ። በጣም ደህና ነኝ። አመሰግናለሁ። በጣም በጣም እናመሰግናለን።
ይህንን የመሰለ እንግዲህ እናታችን የኪዳነ ምሕረት ስዕል አድኖ ስለሰጡን እናመሰግናቸዋለን።
እናመሰግናለን በጣም።
Thank you እንላለን። እና ስለዚህ በዚሁ ዘጋሽው
እና ምን ላውራ?
የቦርጭን ጉዳይ አጣርታ።
ውይ በጣም እንዴ የልጅ ፍላጎቴ በጣም እፈልጋለሁ። እንግዲህ እመቤቴ ቅድስት ድንግል ማርያም የተባረከ ልጅ ትስጠኝ። በጣም ነው የምፈልገው።
ልጅ ትሰጠናለች። አታስቢ፣ ምንም እንትን ጊዜ ያለው ሁሉም በጊዜ ይሆናል። ምንም እንዳታስቢ፣ እሷ ትሰጠናለች።
አሜን። ሌላ ጥያቄ?
ጥለሽኝ ትሄጃለሽ?
የት ነው ጥዬ የምሄደው? ፍፄ okay፣ አንተ ምንድን ነው ያወራቸው? አዎ፣ ላልተወሰነ ቀን እሄዳለሁ ክፍለ ሀገር አያቶቼ ጋር። አዎ።
እኮ እንግዲህ እነሱ እየጠየቁሽ ያሉት እንዴት አስችሎሽ እሱን ጥለሽ ትሄጃለሽ ነው።
ያው በክረምቱ ያው እሱ ነው more ሂጂ ምናምን ያለኝ ራሱ ነው። እንግዲህ መልስ እኔ ተው ልቅር ምናምን ስል አይ ሂጂ።
እኔ ኮንኩኝ ቅሪ።
አይ አልቀርም። አንዴ እንትን ብሏላ። አንደኛ ቤተሰቦቼን እመጣለሁ ብያለሁ፣ ትኬት ቆርጫለሁ። አስቀድሜ ነው ትኬት የቆረጥኩት። እንዴት ነው የምቀረው? አልቀርም።
ትኬቱ ችግር የለውም። እኔ ኮንኩኝ እንድትሄጂ የገፋፋሽ ቅሪ፣ ችግር የለውም።
አይ አልቀርም።
የትኬቱን
አሁን ደግሞ አንተ ሂጅ ሂጅ ስላልከኝ ናፍቆቴ በጣም ስለጨመረ።
አይ እኔ እኮ በነገራችን ላይ እንዳትሄጂ ብዬሽ አይ መሄዴ ግድ ነው አልሽ።
አላልከኝም።
አልሽ እንጂ።
ውይ አላልከኝም። መቼ ብለኝ?
ታሟል ስትባይ ሳንዳይ።
አዎ መጀመሪያ አዎ።
እንጂ ጭራሽ ቀድመሽ ትሄጂ ነበር እኮ ሀሳብሽ።
አዎ አዎ ነበር። እና አያቴ ታሞ እንዴት ብዬ አይደል ያሳደገኝ አያቴ ታመመ ሲባል ይከብዳላ ማለት። አዎ አያቴን ያሳደገኝና ታሟል ሲባል እሄዳለሁ አልኩ። ግን ሴቷ አያቴ ደውላ ደህና ነው በጣም ካመመው ትመጫለሽ ምናምን አለችኝ። ቀረው ማለት ነው። ከዛ ነሐሴ ጾምን በቃ ከነሱ ጋር ነው የምጾም ብዬ ወሰንኩኝ። ኪዳነ ምሕረትን ጾም በጣም ነው ጎንደር ደስ የሚለው። በዚሁ አጋጣሚ ከዚህ ሀገር አድርሽኝ አይታወቅም እና እዛ አድርሽን አለን ማህበር 16ቷን ቀን ማለት ነው። እና ያን ድባብ በጣም ስለምወደው ደስተኛ ነኝ።
ያው እንግዲህ
ለረጅም ጊዜ ምን ያክል ጊዜ ነው ተራርቃችሁ የምታውቁት?
3 ወር።
ከዚህ በፊት በህመም ምክንያት
ታምሜ እዛ 3 ወር።
ከዚህ በፊት ይሄ እንግዲህ ለሁለተኛ ጊዜ ነው ማለት ነው እንጂ ከዛ በፊት
ምን አይነት ስሜት አለው ግን አሁን ለምሳሌ መሄዷ ደግሞ መሄድሽ ምንድን ነው የሚፈጥርብሽ አንቺ ጋር?
እዛ ያለው ነገር እንዳለ ሆኖ ግን
አዎ የሆነ ናፍቆት ምናምን ይኖራል፣ የታወቀ ነው። እዛም ሁኜ በጣም ይናፍቀኝ ነበር። ግን ደግሞ የሆነ ሰዓት ብቻህን ስትሆን ነው። እኛ ጋር ደግሞ እዛ በጣም family ብዙ ነን እና እዛ ወደዚህ ወደዛ ስትል ብዙ አልረሳህም ግን የሆነ ምርር ብዬ።
ትረሽኛለሽ። ምርር ብዬ አትናፍቀኝም። ያው እኔ እንዳለችው ነው ተገላገልኩኝ። አልጋው ሊሰፋኝ ነው እንደውም።
አዎ፣ ብለሃል አልረሳውም።
ብትባልም ብላለች፣ አልጋው ሊሰፋኝ።
የማወራበት ቀን አለ ብዬ ነው ዝም የምለው አሁን። አይ ተው።
አይ normally ታውቃለች እሷ ዝም ብላ ያው አንዳንዴ ስናወራ ዝም ብለን እንዲህ የምንቀላለድ የለም እሱ ነው እንጂ እሷም አተኛም። የሚገርምሽ ያለን የእውነት እኔም ለምጄ ከእሷ ለምጄ እኔ በደረቴ መተኛት ልምድ ነበር የነበረኝ እና ከእሷ ለምጄ እኔም በቃ ሳላቅፋት አልተኛም። እንቅልፍ አይወስደኝም የምር። አጋጣሚ ሆኖ አንድ ቀን ምናምን እንደዚህ አጎቷ ጋር ታድራለች። እንቅልፍ አተኛም። እኔም እንደዋወላለን ሌሊት 10 ሰዓት ላይ ምናምን 9 ሰዓት ላይ እንቅልፍ የለም። በቃ አሁን የምቸገረው ትልቁ ከናፍቆቱ ባሻገር ያን ያህል እንዳለችው እሷ እንዳለችው ይሁን።
አይ ባይሆንም ያው መቸገር አለ፣ ግን ብትቸገር አንድ 3 ቀን ምናምን ከዛ በኋላ
እሷ እንኳን ደስ ነው የሚላት አጎቶቿ ያው ያደገችበት ማን ነው አያቶቿ ጋር ስለሆነ በጣም ነው የምትወዳቸውና በጣም መሄድ ትፈልጋለች። ከዚህ ቀደምም ግማሽ ላይ ብላኝ ነበር አትሄጂም ብዬ ነው እንጂ እነሱ ጋር ስትሆን ብዙ ነገሮቿን ትረሳ፣ ህመም ቢኖር ትረሳለች ምናምን በጣም ስለምትወዳቸው የእውነት እንደኔ የምትሆን አይመስለኝም እንቅልፍ ላይ እነሱ ስላሉላት።
ምኗን ነው የምትናፍቀው ስትሄድ የሚመስልህ ከዚህ ከማቀፉ ባሻገር?
እንዴ በቃ ቤቱ ስትገባ እኮ ባዶ ነው። ቤቱ ስትገባ ምንም የለም፣ እሷ የለች። ከእንዲህ በጣም ከባድ ነው እኮ የእውነት በጣም ከባድ ነው።
አንቺስ ምኑ ይናፍቅሻል? በጣም በተለየ መልኩ?
ጨቋጭ።
አይ ጭቅጭቅ ናፍቀኝ በስልክ አለሁልሽ፣ በስልክ አለሁልሽ። ጭቅጭቅ የማከናፈቀሽ።
አይ በጣም ብዙ ነገሩ ነው የሚናፍቀኝ፣ ግን ያው እችለዋለሁ ብዬ ነው የምሄደው ለመሄድ የወሰንኩት።
እንደ የሚገርም እኮ አሁን እንደዚህ ስራ ከሌለ በስተቀር አታስወጣኝም። የእውነት ጓደኞቼም የሚቀየሙኝ ይመስለኛል። እኔ በቃ ቤት ውስጥ ነኝ። ቤት ውስጥ ቁጭ በማለቴ የእውነት በጣም ደስ የሚላት በጣም ማለት ነው። እኔ የምር እንደዛ በጣም feel አላረገውም። ልክ እንደሷ ቤት ውስጥ ቁጭ በማለት feel አላረገውም። አብራኝ ስትሆን ደስ ይለኛል። አንዳንዴ ደግሞ ወጣም ብትል እኔ ችግር የለብኝም። እሷ ግን በስመ አብ በቃ ቁጭ ብልላት ደስታዋ ነው። እና እንዴት feel እንደምታደርገው ራሱ በቃ ደስ ነው የሚላት። በቃ
ምንድን ነው የምታደርጉት ሙሉ ቀን አሁን አብሮሽ ምንድን አይሰለችሽም?
ወሬ ታወራለህ፣ ፊልም ታያለህ፣ አንዳንዴ ስልክንም ትነካካለህ።
ፊልም እናያለን።
ግን አብሬው ነው የሚል ስሜቱ አለ። ገብቷል። አብሮኝ ነው ከጎኔ ነው የሚለው ስሜቱ አለና ያንን በጣም በጣም ትወዷለች እና በጣም ደስ ይለኛል ይሄ ነገሩ። በጣም እኮ ብዙ የሚደገፍ እንትን ነው ያላት የሆነ ለዛ እኮ ነው የማትናፍቀኝ ስትሄድ እራሱ።
ማትናፍቀኝ እንደዚህ
እ? ያው አሁን ከባድ ነው እንግዲህ ሀሳብ ለማስቀየር እሞክራለሁኝ።
እንዳይቀየርም የኔ ውድ ትኬት የተቆረጠበትን ነገር።
ሀሳብ ለማስቀየር እሞክራለሁ። እኔ ተስፋ አልቆርጥም። ከተቀየረ ተቀየረ፣ ያው ካልተቀየረ ደግሞ እንግዲህ በሰላም እንድትገባልኝ በሰላም እስክትመለስ ያው እሸኛታለሁኝ። ምንም አማራጭ የለም። ግን ያው ቤት ውስጥ ያው ትንሽ ይከብደኛል። እኔ እንዳልኩሽ ቤት ውስጥ ብቻሽን መሆን ደግሞ አስለምዳኛለች ቤት ውስጥ መሆንና ያው እንግዲህ ያለ እሷ ትንሽ ይከብዳል። እንግዲህ ደግሞ ዩቲዩቡም ደግሞ አለ እንግዲህ ያለ እሷ እንዴት እንደምንሆን ያው ተመልካቾችም እነሱ ይፈርዳሉ።
እንዳይወጣ ነው የምከለክለው እንጂ ሌላ በኃይለኛው ምንም
እንዳልወጣ ብቻ አይደለም ኳስ ስፖርት እንደዚህ ኳስ አሁን እወዳለሁኝ እኔ እና ሰኞ፣ ሮብ፣ ዓርብ ኳስ አለ 10:30 11 ሰዓት ላይ ማታ እና ልሂድ ምናምን ብዬ በቃ በፍጹም አትሄድም አትሄድም ነው ሁል ጊዜ በቃ በጉልበቴ ነው የሚሄደው።
ብዬ
አንዳንዴ ኧረ በዛ አሁንስ ምናምን ብዬ ነው እንጂ የሚሄደው በፍጹም አትለቀኝም። በቃ እስር አድርጋ ቁጭ ነው እስር ቤት ነዋ እስር ቤት
በለው።
ኳስ አትሂድ ስለምን
ኳስ በጣም ትከለክለኛለች።
ምክንያት አላት? ምክንያት አለሽ?
እኔ እንጃ ምክንያት
እንዳይደክምብኝ ነው። እንዴ እዛ እየተላፉ ዝም ብሎ
አይ ታስባለች በጣም አሁን ከስተሃል በጣም የሚጨንቀኝ
እና ደግሞ ኳስ ተጫውተክ ምግብ በደንብ መብላት አለብህ። እሱ ደግሞ ምግብ አይበላም። እኔ ደግሞ በደንብ ምግብ ከበላ ችግር የለውም በየቀኑም ተጫወት አልኩት። ስለዚህ ምግብ ያለ መብላት ችግር ነው እንትን የሚለኝ
የሚጨንቀኝ ነገር ነው የእውነት በጣም ትጨነቅ። ምግብ ምንድን ነው የምትበላው? እኔ ብዙም የሆነች ነገር ትንሽ ከበላሁኝ በቃ ስራ ላይ ስሆን የሚገርምህ በጣም ይርበኛል።
እንደ ወንድ ልጅ ሲበላ ነው ደስ የሚለው አይደል እንዴ? እኔ እንኳን እበላለሁ
እንደዚህ ስንወጣ on set ምናምን ስትሄድ ቀረጻ ላይ በጣም ይርብሃል። እዛ ጋር ትበላለህ። ከእሷ ጋር ስሆን ግን ብዙም አይደለሁም እና በዛ በጣም ትናደዳለች። ወጥቼ ኳስ ተጫውቼ ስመጣ የምደክምባት እንደዚህ ይመስላታል። እና በምግብ ጉዳይ ላይ የእውነት በጣም በጣም ነው የምታስጨንቀኝ። ለዛ መሰለኝ በጣም እንትን ትላለች።
እናት አግኝተህ ነው የተቸገርከው።
ውይ በጣም ትገርማለች። እውነት በጣም በዚህ ጉዳይ እንኳን ስማ እኔንም ታስደነግጠኛለች።
ሁሉም ነገር ሞልቶልህ ተሳክቶልህ ምን ልታደርግላት ትፈልጋለህ?
የምታስበውን በሙሉ።
ኧረ ዘርዘር።
በጣም ጥሩ ጥያቄ።
ለምን መሰለህ ቤትዬ ምን መሰለህ ተፈጥሯ ትንሽ ብዙ ነገሮች ያምራታል። እኔ እላታለሁ ሁሌ ኑሮሽን በሙሉ እኮ እርጉዝ ነሽ እላታለሁ፣ ነፍሰ ጡር ነሽ። የሆነ ነገር ስታይ ያምራታል፣ የሆነ ስታይ ያምራታል። ገብቷል። በቃ የማያምራት ነገር የለም። እና እንደው ኖሮኝ ይህንን ሁላ ባረኩልሽ። ምንም ነገር ማለት እኔ ቢኖረኝ ለእሷ ነው ምንም ነገር ማድረግ የምፈልገው እና ለእናቴ እናቴም
Priority ይሄኛውን ነገር መጀመሪያ ይሄን ነው የማደርግላት የምትለው ነገር?
በቃ የመጀመሪያ ለእሷ ማድረግ ምን እንደሆነ ታውቃለህ?
በሬ።
አይ በሬ ተይው እንዴ፣ በሬ ተይው፣ ስጋ ቤት ያለው ጥበሽ ነው የምላት። በነገራችን ላይ መጥበስ የነበረብሽ እኮ አንቺ ስጋ ቤት ያለው ሰው ነበር እላታለሁ። ስጋ በጣም ትወዳለች። እኔ ደግሞ ብዙም አይደለሁም። ለእሷ ምን መሰለህ ማድረግ የምፈልገው በሬ አይደለም አይዞሽ የምገዛልሽ፣ እንደዚህ እንትን shop ማድረግ ትወዳለች፣ መግዛት ቀሚሶች፣ ያው እንደዚህ በፊትም በነበራት ጊዜ የምትገዛቸው አሉና በቃ ወስጄ በቃ የሆነ ቤት ውስጥ ወስጄ እስኪ የፈለግሽውን ከዚህ ውስጥ ምረጭ ዳሌን በቃ የፈለግሽውን ብዬ ገደብ unlimited በቃ እንደዛ ነው ማድረግ።
ገደብ የሌለው ምርጫ።
ከዛ በተረፈ ያው እንዳለችው ስጋ እስኪሰለቻት በቃኝ እስክትል።
በቃኝ እንኳን አይደለም።
ያንቺስ ምን ታደርጊለታለሽ?
መኪና ነው።
መኪና ይሻላል።
እኔ የምወደው ምንድን ነው ግን በጣም ብዙ ጊዜ
ፔስ ነው።
አይደለም፣ በጣም ብዙ ጊዜ እንደው ቤተክርስቲያን እንኳ ስንሄድ ሰው ወስደሽ በምን አይነት ቦታ ወስድሻል?
ውስጥ ለውስጥ ነው። አይ
ቤት።
ቤት ውይ ኪና ገርጂ ማርያም አትለኝም?
ፎቆች ባሉበት ነው የምወስዳት። ጠቅላላ ይሄን ቤት አየሽ፣
ገርጂ ማርያም አብሶ ሲሄድ በቃ ሁሌ ጆሮዬ አንድ አይነት ወሬ ነው የሚሰማ።
ስለዚህ አንቺ በቃ አንቺ ካገኘሽ ቤት ነው የምትገዢው።
እገዛልሃለሁ፣ ይኑረኝ ምን ችግር አለ?
ቤቲን ማግኘት ማለት ለእኔ መባረክ ነው የእውነት። ምክንያቱም ከመጥፎ ህይወት ውስጥ አንደኛ አውጥታኛለች፣ ሁለተኛ መንፈሳዊ ህይወቴ ላይ ጠንካራ እንደሆን ምክንያት ሆናኛለች። ጠንካራ እንድል አድርጋኛለች ብዬ አስባለሁ። እስኪ እሷን ደግሞ እሷን እንስማ።
እኔም አቤላን በማግኘቴ በጣም ተባርኬያለሁ ብዬ ነው የማስበው። አንደኛ ነገር ምን መሰለክ፣ ከምንም በላይ የሚረዳሽ ሰው ሲኖር ደስ ይላል። የውስጥሽን ተረድቶ ምናምን በቃ የሆነ አስበሽ አናግረሽ ምናምን ቅልል ሲያደርግልሽ የሆነ ሰው ደስ ይላል እና ቅልል ስለምታደርግልኝ በጣም ደስተኛ ነኝ።
እንዳያቸዋት ነው እንግዲህ መከታ የሆነች ሚስት ነው ያለች። መከታ የሆነች ሚስት ነው ያለችኝ። የዋዛ እንዳትመስላችሁ። ብቻ ዛሬ እንደዚህ ደህና ሆና
አዎ፣ እግዚአብሔር ይመስገን ደህና ነኝ።
ፈለቅለቅ እያለች አይታችኋታል።
አዎ።
የዚህን እንደተባለ የቦርጩንም ጉዳይ ወደፊት አጣርቼ አጣርቼ አቀርብላችኋለሁ።
አዎ፣ ችግር የለም።
እኔም እንደናንተ አልለቅም ከያዝኩኝ ያው
በዚሁ እንሂድ እንዳትል።
አይቀርም አይቀርም። ይሄን ይመስላል የእሷ እንትን።
አይ የቦርጭን ጉዳይ በሚቀጥለው ቪዲዮ እንግዲህ
ከጎንደር ስመጣ እነግራቸዋለሁ። ምክንያቱም ያኔ በደንብ ደግሞ
እስኪ እንግዲህ መቼስ ያው የእሷ ፈቃደኝነት ላይ ነው የሚመሰረተው። ያው እኔ ለማጣራት እሞክራለሁ ለራሴም ስል ማለት ነው፣ ለእናንተ ብቻ ሳይሆን ለራሴም ስል አጣራለሁ። እና ነው ያው እንግዲህ ቦርጭ ነው ምንድን ነው የሚለውን አጣርተን እንመልሳለን።
እኛም እንጠብቃለን። እናመሰግናለን።
እኛም በጣም እናመሰግናችኋለን ሮሄዎች፣ በጣም እግዚአብሔር ይስጥልን። ወይራ ቲዩብን subscribe በማድረግ ቤተሰብ የሆኑ፣ ቪዲዮአችንን ከወደዳችሁ subscribe እንድታደርጉን፣ like፣ share እንድታደርጉ እንላለን። እስካሁንም ለምትከታተሉን በጣም እናመሰግናችኋለን። በጣም መልካም አስተያየቶችን የምትሰጡን thank you፣ እናመሰግናችኋለን። በቀጣይ እንግዲህ ደግሞ በሌላ ቪዲዮ ይዘን እንመጣለን።
እውነት ነው።
በቦርጩ ቪዲዮ
እቺ ቦርጭ ምንድን ነው ሌላ?
እቺ ቦርጭ ይዣታለሁኝ እኔም ጥሩ ነው ያነሳችሁልኝ። እናመሰግናለን። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን።
ሰላም ሁኑ።